ደግሞ በዋግምራ ብሔረሰብ አስተዳደር ሰቆጣ ከተማ ወደ ተካሄደ ህዝባዊ ሰላማዊ ሰልፍ እናልፋለን። የሰቆጣ ከተማ ነዋሪዎች በክልሉ ሰላምን ለማስፈን እየተወሰደ ያለውን እርምጃ በመደገፍና ለሰላም ያላቸውን ፍላጎት በሰላማዊ ሰልፍ ገልጸዋል። ሰልፈኞቹ አባቶቻችን ከውጭ ወራሪ በህብረት መክተው ያጸኗትን ሀገር እኛ ልንበትናት አይገባም በማለት የታጠቁ ኃይሎች የህዝቡን ፍላጎት እንዲጠብቁ ጠይቀዋል። ደጀን ታምሩ ተጨማሪ አለው።
የሰላም ጉዳይ፣ የትምህርት ጉዳይ ይመለከተዋል፣ ይመለከተዋል።
ሰላማችንን በማጽናት ልማታችንን እናስቀጥላለን በሚል መሪ ሀሳብ በሰቆጣ ከተማ የድጋፍ ሰልፍ ተካሂዷል። ሰልፈኞቹም ለአማራ ሕዝብ ልማት እንጂ ጦርነት አይገባውም፣ ታሪኮቻችንን ማስቀጠል እንጂ እርስ በርስ የተገዳደልን ታሪክ አናበላሽ፣ ክብር ለመከላከያ ሰራዊታችንና መሰል መልእክቶችን አሰምተዋል።
ሁላችንም ለሰላም ዘብ እንቆማለን፣ ዘብ እንቆማለን።
በሰላማዊ ሰልፉም የተገኙት ሀጂ ሰለሞን መሐመድ እና አቶ አወቀ ደሳለኝ አባቶቻችን የውጭን ጠላት በጋራ መክተው ያጸኗትን ሀገር እኛ እርስ በርስ ተባልተን ልንቆራርሳት ልንከፋፍላት አይገባም ብለዋል። የታጠቁ ኃይሎችም የአባቶቻቸውንና የሀገር ሽማግሌዎችን ጥሪ እንዲቀበሉ ጠይቀዋል።
ሊሰሩ የነበሩ መንገዶች፣ ሊሰሩ የነበሩ ፕሮጀክቶች በሙሉ አንሄድም አንሰራም እየተባለ እንደኛ ዞን ወደ ባህር የቀረበት አካባቢ ነው ያለው። ይህን ተገንዝቦ ትጥቅ ያነሳ አካል ዘመኑ አይደለም፣ ወቅቱ አይደለም። ወቅቱ በብልጥነት ልማትን መሻማትና የልማት ተጠቃሚ መሆን ነው ያለብን።
በጦርነት በኩል ገንዘባችን ተዘርፎ፣ አታክልታችን ተዘርፎ እንዳንሰራ ልማቱን በሙሉ እያቀደፉ ነው። ልማታችን ተቋርጦ በሙሉ ካናል በቃ ያለነ ጠቅላላ ገንዘባችን ይሄን አይደለም። ልጆቻችን አይማሩ፣ በትምህርት ላይ ቆሞ በቃ ጠቅላላ ልማት እንዳናስተምር የሆነብን ነው። ይሄ የሚወገድ ነው የመጣ ነው፣ ስብሰባችን የመጣ ነው።
በድጋፍ ሰልፉ ተገኝተው መልእክት ያስተላለፉት የሰቆጣ ከተማ ተቀዳሚ ምክትል ከንቲባ አቶ ጌትነት እሸቱ ሰላምና ልማትን አብዝተው ለተጠሙ ለክልላችን ሕዝቦች ሰላማቸውን ልንነፍጋቸው አይገባም ነው ያሉት። የማህበራዊ ሚዲያ ተጠቃሚዎችም ከጠብ ጫሪነት ወጥተው ሰላም ሰባኪ እንዲሆኑ ነው ከንቲባው ያሳሰቡት።
ለሰላም ሁሉም ሰላምን መስራት ይገባዋል። የሚዲያ ተጠቃሚ እህትና ወንድሞች በጽሁፍና በንግግራችሁ ሀገርን የሚበትንና አደጋ ውስጥ የሚጥል ሳይሆን የሀገርን አንድነት የሚገነባና አንድነትን የሚሰብክ አጀንዳ ሊኖራችሁ ይገባል። በመሆኑም ሰላምን ለማስፈን አሁን የሀገር አንድነትን ለመገንባት አሁን የበኩላችሁን እንድትወጡ ጥሪዬን አስተላልፋለሁ።
በዋግምራም እስከ ዛሬዋ ቀን ድረስ ከ250 በላይ የታጠቁ ኃይሎች በሰላማዊ መንገድ ተመልሰው የተሃድሶ ስልጠና እየወሰዱ መሆኑን የተናገሩት ደግሞ የብሔረሰብ አስተዳደሩ ምክትል አስተዳዳሪና የኢንቨስትመንት መምሪያ ኃላፊ አቶ ሹመት ጥላሁን ናቸው። ለሰላም ጊዜው አሁን በመሆኑ የታጠቁ ኃይሎች እንደ ጓደኞቻቸው በሰላማዊ መንገድ ከህዝባቸው እንዲቀላቀሉ ጥሪ አቅርበዋል።
በወንድሙ የሚነግድን ጽንፈኛ ኃይል በቃ ለማለት ነው። በዚህ አደባባይ እየደረስን የተገኘ ነው። በቃ ልንለው ይገባል። ይህን ለማድረግ መንግስት ትናንትናም ዛሬም የያዘውን የቁጥር አንድ የሰላም አማራጭ አጠናክሮ እንዲቀጥል እንደግፋለን። ለተግባራዊነቱም የሚጠበቅብንን እንወጣለን።
በሰቆጣ ከተማ ለተካሄደው የሰላማዊ ሰልፍም የሰቆጣ ከተማ ነዋሪዎች፣ የሃይማኖት አባቶች፣ የመንግስት ሰራተኞች፣ ተማሪዎችና ወጣቶች ተሳትፈዋል። ሰልፉም በሰላም ተጀምሮ መጠናቀቁን ከጸጥታ ኃይሎች ያገኘነው መረጃ ያመላክታል። ለአማራ ሚዲያ ኮርፖሬሽን ለተጠናቀረው ዘገባ ደጀን ታምሩ ነኝ ከሰቆጣ።
ሰዎች።